Egettato ayyaani hundame bese allatito handakinawa galati ihona iwagalatamu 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 odin kandi afisoko kandi afisoko niwagalatamu orbenchi baka enom kaulani olakis garmanchi galatamu iwagalatamu odin kandi afisoko kandi afisoko niwagalatamu orbenchi baka enom kaulani olakis garmanchi nini hukare afaita higisa bediso jabise hamama yomine hawlade mukare iwagalatamu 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 odin kandi afisoko kandi afisoko iwagalatamu odin kandi afisoko kandi afisoko.
እግዚአብሔር ይስጥልን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እንደዚህ እናርግ። አሁን እንደዚህ እናርግ። እዚህ ጋር ያላችሁ የእኛ ሰንበት ትምህርት ቤት ተማሪዎች ወንበራችሁን ይዛችሁ በዚህ ግራና ቀኝ ወረድ ብትሉስ መድረኩ እንዲያምር የለፋችሁበት አይሻልም? እንደዛ እናርግ። እስቲ ተነሱ። ጎሽ ወንበራችሁን ይዛችሁ በዛኛው ድንኳን ቀጥላችሁ እዛ ጋር አይሻልም? እንደዛ ብናደርግ ያምራል። ይህን አሳምራችሁ ከዛ በኩል ያሉ ሰዎች ካላዩላችሁ ታዲያ ምን ያደርግላችኋል? ትምህርት ሲሰጥ ካላዳመጡ፣ አብረው ካልዘመሩ አዘጋጅ ስለሆናችሁ ጎሽ ጎበዞች፣ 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 ጎበዞች። ወደ ቀጣዩ መርሃ ግብር ለመሄድ ጠዋት ለደብረ ምሕረት ወደብረ ታቦር ቅዱስ ባለወልድ ወቅዱስ ገብርኤል ቤተክርስቲያን ለቅዳሴ አገልግሎት የሚሆኑ ንዋያተ ቅድሳትን ያመጡ ወንድሞች እህቶች አሉ። በውጭ ሀገር በተለያዩ የዓለም ሀገራት የሚኖሩ ከ300,000 ብር በላይ አዋጥተው ሙሉ የቅዳሴ ልብሰ ተክህኖ፣ ሁለት የወርቅ ቅብ ጽና፣ አራት ድባብ ጥላ፣ 15 አክሊል ገቢ አድርገዋልና ከፍ አድርጋችሁ አመስግኑልን እስቲ። በያሉበት እግዚአብሔር ይጠብቅልን በሏል። በድባብ ጥላ ታቦታቱን እንዳደመቁ ቅዱሳን መላእክት ክንፎቻቸውን ዘርግተው እንደ ድባብ ከክፉ ነገር ሁሉ እንዲጠብቋቸው ከፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን። ወደ 44 የሚሆኑ ልጆች ናቸው። እዚህም አስተባባሪዎች አሉ፣ አዲስ አበባ አስተባባሪዎች አሉ። የደብሩ ተወላጆች አስተባብረው ነው በየሀገሩ ያሉ ልጆች እንደየአቅማቸው አዋጥተው የገዙትና እግዚአብሔር ይጠብቅልን። ሌላው የአቶ በየነ ጎዴቦ ልጅ ወጣት ዳንኤል በየነ ለዚህ በዓል 10,000 ብር ገቢ አድርገውልናል። እግዚአብሔር ይስጥልን ብላችሁ አመስግኑ። ጠዋት የተነገረው የእመቤታችን የደብረ ገነት ቅድስት ማርያም ቤተ ክርስቲያን ከ75,000 ብር በላይ የተገዛው ሰንጋ ቅድም አርፍዳችሁ የመጣችሁ ሳታዩት ቀራችሁ። በእውነት የእውነትም እየተገፋ ነው የገባው። እንደውም በር ላይ ትንሽ ዳገት ሆኖ ከዚህ ተመልሰው ሄደው ካህናት ሁሉ ሲገፉ ነበርና የደብረ ገነት ቅድስት ማርያም ቤተ ክርስቲያን ክቡር አስተዳዳሪውን፣ የሰበካ ጉባኤ አባላት፣ የህንፃ አሰሪ ኮሚቴ፣ ማህበረ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ የደብረ ገነት ማህበረ ምዕመናንን ከፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን። በእውነት የምንናፍቃት የደብረ ገነት ቅድስት ማርያም ቤተ ክርስቲያን ህንፃዋ ተጠናቆ ከያቅጣጫው ከሀገራችን ክፍል ሰንጋ እየነዳን እንድንሄድ ያድርገን። ፍጻሜዋን ያሳየን እግዚአብሔር ይስጥልን።
ከዚህ በመቀጠል በእውነት ለዚህ ጉባኤ መድመቅና መሳካት ከፍተኛ ዋጋ የከፈሉ ወንድማችን ሊቀ ዲያቆናት ቀዳሜ ጸጋ በመዝሙር አብረውን ይቆያሉ። ወደ እሳቸው ወስዳችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ ኤዶም ቆሞስ አባ ወልደ ትንሣኤ የታላቋ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ዋና አስተዳዳሪ፣ ክቡር መልአከ ሰላም መምህር ተዘራ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር መጋቤ ጥበባት መምህር ቀሲስ ወርቁ የሀገረ ስብከታችን ዋና ጸሐፊ፣ ክቡራን የአድባራት የገዳማት አስተዳዳሪዎች አባቶቻችን፣ ክቡር መጋቤ ሐዲስ ሰሎሞን ጽጌ፣ የተወደዳችሁ የክርስቶስ ቤተሰቦች፣ ዘማሪያንና ዘማሪያት ሁላችሁም እንደምን ቆያችሁ? እንደምን አደረሳችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። ያደረሳችሁን አምላክ በጌታ በጭብጨባ አመስግኑ። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ወይሴብሕዎ ለስምከ ይትፌስሑ በስመ ዚአ። እያጨበጨብን እያልን እንዘምራለን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር በዘመኔ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል፣ ሞተ ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገኝሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገኝሃለሁ። ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ፣ መሳይ የለም ለቅድስና፣ አቀርባለሁ ላንተ ምስጋና። ጣቴ በገናን ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። እጃቸው ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ያወዛ ፍቅር ማረከኝ በሕይወቴ በዘመኔ። ዘምሩ። ፍቅር ማረከኝ በሕይወቴ በዘመን። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። እጃችሁ ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። የተስፋይቱ ምድር ተነሱ እንደርሳለን፣ በመዝሙር በእልልታ ቅጥሩን እያፈረስን። የሰላዮችን ቃል ሰምታችሁ አትፍሩ፣ በሃይማኖት ጽኑ፣ በእምነታችሁ ኑሩ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና፣ እንዳይቆም ዝማሬ። የሰማዕታቱ ደም የፈሰሰ በምድር አንተን አለ ሲያስቀጥል፣ የክርስትና ዘር እንድናምን ብቻ መች ተጠራንና፣ በእሳቱ መካከል ቅኔ ያለን ምስጋና፣ ምስጋናው ይቀጥል። ዘምሩ። ከያዘ ማጥፋት ይቻላል እሳትን በእሳት አይቆምም ማህሌት ቅዳሴ ሰዓታት ከሰማዩም በላይ ከሰማዩም በታች ቤተ ክርስቲያን ዛሬም ነገም አለች። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ የዓለም ጨው ሆነን በዓለም የበዛን እየተደበደብን እየተገፋን በገደሉ ጊዜ ቁጥራችን ይበዛል። ከሞትም በኋላ ሕይወት ይቀጥላል። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ መች ማጥፋት ይቻላል እሳትን በእሳት አይቆምም ማህሌት ቅዳሴ ሰዓታት ከሰማዩ በላይ ከሰማዩ በታች ቤተ ክርስቲያን ዛሬም ነገም አለች። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ አሐደ ለከ ወአሐደ ለሙሴ።
ጧፍ እያበራችሁ ያላችሁ ባካችሁ ገና ነው፣ በጋራ ነው የምናበራው። ባካችሁን ትንሽ አንዳንዴ አካሄድ በጋራ ብናረግ ጥሩ ነው። ጧፍ እያበራችሁ ያላችሁ አታብሩ፣ በኋላ በጋራ ነው የምናበራውና አንድ ጊዜ ታገሱ። አጥፉት፣ ረገጥ አርጉት፣ በእግራችሁ ዝቅ አርጉና በጋራ እናበራለን።
ማይደረ ወአሐደ ለኤልያስ ንግበር ማይደረ አሐደ ለከ ወአሐደ ለሙሴ በእጃችሁ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ዘምሩ ወአሐደ ለኤልያስ ንግበር ማይደረ አሐደ ለከ ወአሐደ ለሙሴ በእጃችሁ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ለኤልያስ ንግበር ማይደረ አሐደ ለከ ወአሐደ ለሙሴ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ ወአሐደ ለኤልያስ ንግበር ማይደረ።
ከፍ አድርገን እግዚአብሔርን እናመስግን። በጋራ በእልልታ በጭብጨባ እግዚአብሔርን እናመስግነው። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። አሁንም የሚበሩ ጧፎች ይታዩናልና ትንሽ በጋራ ብናደርገው ደስ ይላል። በኋላ ደመቅ ብሎ ችቦአችንን ስናበራ በየአቅጣጫው ሁላችንም እኩል አብርተን ደመቅ አድርገን በዓላችንን እንድናከብር በእግዚአብሔር ስም አሁንም እናሳስባለን። ብታጠፉት እንደበረዳችሁ ዝናብ እንደመታችሁ እናውቃለን። ቢሆንም ግን ያው ከጧፏ የምታገኟት ሙቀት ብዙም ለውጥ ስለማታመጣ አጥፍተን እኩል ብናበራ ደስ ይላል። እግዚአብሔር ከሁላችን ጋር ይሁን። ክቡር አባታችን መላከ ሕይወት ቀሲስ ንጉሴ የሀገረ ስብከታችን ዋና ስራ አስኪያጅም እንደዚሁ ገጠር ለሰፊ አገልግሎት ሄደው አሁን ማምሻውን በመካከላችን ተገኝተዋል። በሰላም ስለመጡ ከፍ አድርገን እግዚአብሔርን እናመስገን። እግዚአብሔር ከሁላችን ጋር ይሁን። ሁላችንም በያለንበት ተረጋግተን አጠር ያለ ትምህርት ነው የሚሰጠው። ዝናብ መጥቷችኋል፣ እንደበረዳችሁ እናውቃለን። ግን የመጣንበትን ዓላማ ደግሞ ማሳካትና በረከት መቀበል ስላለብን ትንሿን የቀረችውን ሰዓት በትዕግስት እንድናሳልፍ በእግዚአብሔር ስም አደራ እንላለን። ትምህርቱን የሚያስተምሩን ሰሞኑን በእውነት በስፋት ሲመግቡን ሲመክሩን የቆዩት መጋቢ ሐዲስ ቀሲስ ሰሎሞን ይሆናሉ። ወደ እሳቸው ወስዳችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስኪ ሁላችንም እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወታችን መላከ ሕይወት ቀሲስ ንጉሴ ባወቀ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ ዋና ጸሐፊ፣ እንደዚሁም የደብሩ አስተዳዳሪ፣ የአድባራቱ አስተዳዳሪዎች፣ የሀገረ ስብከቱ የየመምሪያው ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ዕለት ይሄንን ታላቅ በዓል ለማክበር የጊዜው የወቅቱ ሁኔታ ተግዳሮቱን ችላችሁ በዚህ ሰዓት በቅድስናው ስፍራ የከተማችሁ ምዕመናን፣ ምዕመናት በአምላካችን በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? ምስጋና የባሕሪ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር ለዚህ ሰዓት ስላደረሰን፣ ይሄን ጊዜ ባርኮ ለምስጋና ስለሰጠን፣ ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ አንድ ልጅ እንዳለ ክብሩን አየን። ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየን። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ አንድ ልጅ ከአባቱ ዘንድ እንዳለው ክብር ያለ ክብሩን አየንለት። አንድ ልጅ በአባቱ ዘንድ እንዳለው ክብር ያለ ክብሩን አየንለት። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ አንድ ልጅ በአባቱ ዘንድ እንዳለው ክብር ያለ ክብሩን አየን። ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። ወንጌላዊ ቅዱስ ዮሐንስ የተናገረው ኃይለ ቃል ነው። እንግዲህ የዛሬው በዓል የጌታችን ክብሩን ያየንበት በዓል ነው። ክብር ምስጋና ለእርሱ ይሁን። የእግዚአብሔር ክብሩ የተገለጠበት በዓል ነው። ይህንን ነው ቅዱስ ዮሐንስ ወንጌላዊ መቼም ከሌሎቹ ወንጌላውያን በተለየ ሁኔታ ነገረ መለኮትን፣ ነገረ እግዚአብሔርን፣ ቀዳማዊ ልደቱን ወይም ቀዳማዊ ልደቱን ምስጢረ መለኮትን አምልቶ አስፍቶ ለመናገር የቻለው በምን ምክንያት ነው የሚለውን ሲያብራሩ እመቤታችን ባርካው ነው ይላሉ። የእመቤታችን በረከት በሁላችን ላይ ይደርብን። ማን ባርካው ነው? እመቤታችን። ቅዱስ ዮሐንስ ጌታችን በተሰቀለ ዕለት የተገኘው በመስቀል ስር ነው። ጌታችንም ወደ መሬት ሲመለከት ከመስቀሉ ስር ቆሞ ያገኘው ያየው ወንጌላዊው የወደው የነበረው ደቀ መዝሙር ዮሐንስን ነበረ። ስለዚህ ምን አለ? አንቺ ሴት እነሆ ልጅሽ፣ አንተ ልጅ እነኋት እናትህ ብሎ በመስቀል ላይ ተናገረ። በጣም የሚያስደንቅ ንግግር ነው። ይህንን ንግግር ሲተረጉሙ ነው ዮሐንስ አፈወርቅም ቅዱስ ኤፍሬምም የሚራቀቁት። ጌታችን በመስቀል ላይ ሆኖ ወደ መሬት ሲመለከት እናቱን የወደው የነበረ ደቀ መዝሙሩን ከመስቀሉ ስር ቆሞ አየ። ስለዚህ እናቱን ምን አለ? አንቺ ሴት እነሆ ልጅሽ አለና አንተ ልጅ እነኋት እናትህ አለው። ይሄ ንግግር ብዙዎች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን እናቴ ብሎ ላለመጥራት የወሰነ የፈለገ አስመስለው ይናገራሉ። አንቺ ሴት እነሆ ልጅሽ ያለበት የራሱ ምክንያት አለው። እንደውም ቅዱስ ዮሐንስ አፈወርቅ ምን ይላል? እመቤታችን ብዙ ስሞች አሏት። እመ ብርሃን ስሟ ነው። ምኗ ነው? እመ ብርሃን መባል ለእመቤታችን ስሟ ነው። የብርሃን እናቱ ናታ። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። የክርስቶስ እናት ናትና እመ ብርሃን መባል ለእመቤታችን ስሟ ነው። እመ አምላክም ስሟ ነው። ወላዲተ አምላክ ስሟ ነው። ድንግል ማርያም ስሟ ነው። ደግሞ በልጅ አንጻር ሆኖ ሲታይ እናቴ እማዬ መባል ለእመቤታችን ይገባታል። ታዲያ ይህንን ሁሉ ነገር ትቶ ጌታችን በተሰቀለ ዕለት አንቺ ሴት ብሎ ለምን ጠራት የሚለውን ቅዱስ ዮሐንስ አፈወርቅ ምን ይላል? የበለጠ እመቤታችን የሚገልጣት ይሄ ስለሆነ ነው ይላል። የበለጠ የሚገልጣት ይሄ ስሟ ነው። ለዚያ ነው ቅዱስ ዮሐንስ ወንጌላዊ በራእየ ዮሐንስ ምዕራፍ 12 ላይም የተናገረው ይሄንኑ ነው። በመስቀል ላይ አንቺ ሴት ሲላት የሰማው ዮሐንስ፣ በቃና በሰርግ ቤት አንቺ ሴት ከአንቺ ጋር ምን አለች ሲላት የሰማው ዮሐንስ ስለ እመቤታችን ሊናገር ሲጀምር እንዲህ ብሎ ነው የነገረን። በራእየ ዮሐንስ ምዕራፍ 12 ላይ አስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ አክሊል ዘ12 ከዋክብት። ፀሐይን የለበሰች ጨረቃን የተጫማች 12 የከዋክብትን አክሊል የደፋች አንዲት ሴት በሰማይ ቆማ ነበር ይላል። አንዲት ምን? ያቺ ሴት እመቤታችን ናት። ፀሐይን የለበሰች ማለት ክርስቶስን በጀርባው ያዘለች፣ በማህፀኑ የያዘች፣ በደረቷ ያቀፈች ማለት ነው። ጨረቃን የተጫማች፣ ጨረቃ የተባለ ቅዱስ ዮሐንስ ወደ እግሯ ዘቅ ብሎ የሰገደላት ማለት ነው። 12 ከዋክብትን በራሷ ላይ የደፋች ማለት 12ቱ ሐዋርያት ክብሯን የመሰከሩላት ማለት ነው። አንዲት ሴት ቆማ ነበር አለ እና ሴት የሚለው እመቤታችን የበለጠ ይገልጣታል። ለምን ከተባለ አንዲት ሴት ብሎ ያወጣላት ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በጥንተ ፍጥረት አዳም በድሎ ዕፀ በለስን በበላ ጊዜ እግዚአብሔር ለአዳም ተገልጦ ምንድን ነው ያለው? አዳምን፣ ሔዋንን፣ እባብን በፊት ለፊት አስቀምጦ አዳምን እንዲህ አለው። አዳምን የሚስትህን ቃል ሰምተህ ትእዛዜን ተላልፈሃልና ምድር ከአንተ የተነሳ የተረገመች ትሆናለች አለው። ሔዋንንም የእባቡን ቃል ሰምተሽ ስተሽ ባልሽን አስተሸዋልና በወለድሽ ጊዜ ምጥሽ ጣርሽና ጋርሽ ይበዛል። ዲያብሎስም ደግሞ ይሄንን ክፉ ምክር ከሕሊና አንቅተህ ከልቡና አውጥተህ አስተሃቸዋልና በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለው። በአንተና በማን?
በሴቲቱ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለው። ስለዚህ የእመቤታችን ነገር ድንገት የሆነ ሳይሆን ለአዳም ከልጅ ልጅ ተወልጄ አድንሃለሁ አለው። ስለዚህ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ። እመቤታችን ተስፋ አድርጎ ነው ወደ ምድረ ፋይድ የመጣው። ዲያብሎስ ደግሞ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ሲለው ሴቲቱ ማን ናት? ዘሯ ማን ነው? እሱ ራሴን የሚቀጠቅጠኝ እኔ ሰኮናውን የምነክሰው ብሎ እመቤታችንን ፍለጋ ላይ ነበረ ዲያብሎስ። ጌታችን በተሰቀለ ዕለት ዲያብሎስን በእሳት ዛንጀር አስሮ በነፋስ አውታር ወጥሮ በአየር ላይ አቆሞታል። ወተርፈ ቀወመ ውስተ ውሳጤ ነፋሳት ዘኢይክል ያንቀልቅል፣ ምንም ማድረግ በማይቻለው ሁኔታ በአየራት መካከል ቆሟል። ስለዚህ ዲያብሎስ ወደ መሬት ሲመለከት እመቤታችን ከመስቀሉ ስር ቆማለች። ክርስቶስም ከመስቀል ላይ ሆኖ ወደ መሬት ሲመለከት እመቤታችን ከመስቀሉ ስር ቆማለች። አንቺ ሴት ብሎ ተናገረ ክርስቶስ። ምን እያለው ነው? ከፊት ለፊቱ ለተሰቀለው ለዲያብሎስ በጥንተ ፍጥረት በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ያልኩ ሴቲቱ እሷ ናት፣ ዘሯ ደግሞ እኔ ነኝ እያለው ነው። ለዲያብሎስ እያስተዋወቀው ነው። አንተ ሰኮናውን ትነክሰዋለህ እንዳልኩ ይሄው በአይሁድ ልቡና አድረህ እጄንና እግሬን አስቸነከርከኝ። እርሱ ራስ ራስን ይቀጠቅጣል እንዳልኩ በተሰቀልኩበት መስቀል ራስ ራስን ቀጥቅጬ ከምዕመናን እግር ስር ጣልኩ። ስለዚህ አንቺ ሴት ያለው ለዚያ ነው። አንቺ ሴት እነሆ ልጅሽ አለና አንተ ልጅ እነኋት እናትህ አለው። እመቤታችን ቅድስት ድንግል ማርያም በዮሐንስ በኩል ለሁላችን እናት አድርጎ ሰጥቶናል። እመቤታችን እናት አድርጎ የሰጠን አምላካችን ክብር ምስጋና ይግባው። የሁላችን እናት ናት። አንተ ልጅ እነኋት እናትህ አለው። ታዲያ ቅዱስ ዮሐንስ አፈወርቅ ምን ይላል? እመቤታችን ቅድስት ድንግል ማርያምን ዓለም እናት አድርጎ እንዲቀበል በመስቀል ላይ እግዚአብሔር አደራ ሰጥቶናል ይላል። ብዙዎች ዛሬ እኛ እመቤታችን እናታችን ስንል አይ እናትነቷ ለዮሐንስ ብቻ ነው ብለው የሚሟገቱ ሰዎች አሉ። ምክንያቱም እነኋት እናት ነው እንጂ ያለው እናት እናታቸው አላለንም ብለው ማለት ነው። ነገር ግን እግዚአብሔር አትግደል አለ እንጂ አትግደሉ አላለም። አትስረቅ አለ እንጂ አትስረቁ አላለም። አትስረቅ ብሎ ለሙሴ የተነገረው ሕግ በሙሉ ለማን ይሰራል? ለሰው ልጅ። ለዮሐንስ የተነገረው ለሁላችንም ነው። ታዲያ ለምንድን ነው ሰው እመቤታችንን እናት አድርጎ መቀበል ያቃተው ትውልዱ ስንል እመቤታችን ቅድስት ድንግል ማርያምን ለመቀበል በእውነት አራት ነገሮች ያስፈልጋሉ። ስንት ነገሮች? ማን ለመቀበል? እመቤታችን እናቴ ብሎ ለመጥራት የመጀመሪያው በመስቀል ስር መገኘት ያስፈልጋል። ከመስቀሉ ስር ያልተገኘ እመቤታችን እናቴ ብሎ ሊጠራ አይችልም። እመቤታችን የመስቀሉ ስር ስጦታችን ናት። መስቀሉ የእመቤታችን ስጦታ ነው። እመቤታችን ደግሞ የመስቀል ስር ስጦታችን ናት። ስለዚህ ከመስቀሉ ስር ተገኘ። ሌላው ለዮሐንስ ለምን ሰጣት ካልን አንደኛ መስቀል ስር ስለተገኘ ነው። ሁለተኛ በመልክ ክርስቶስን ይመስለዋል፣ ክርስቶስን ይመስለዋል። ሶስተኛ በእውነት አብዝቶ ክርስቶስን ይወደዋል። ስለዚህ ዛሬም እመቤታችን እናታችን ለማለት ክርስቶስን መውደድ፣ ከመስቀሉ ስር መገኘት፣ ክርስቶስን መምሰል ያስፈልጋል። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ እንዲል። ስለዚህ ቅዱስ ዮሐንስ እነኋት እናትህ ተብሎ በመስቀሉ ስር ሲሰጠው ያም ደቀ መዝሙር ከዚያች ዕለት ጀምሮ ወደ ቤት ወሰዳት ይላል። ወዴት ወሰዳት? እመቤታችን ቅድስት ድንግል ማርያምን ከመስቀል ስር ተቀብሎ ወደ ቤቱ ወሰዳት። በቤቱ 15 ዓመት አኖራት። ስንት ዓመት? 15 ዓመት። ልብ በሉ፣ እመቤታችን በዮሐንስ ቤት 15 ዓመት ስትኖር 15 ዓመት ሙሉ ባረከችው። ምን አደረገችው? ባረከችው። ስለዚህ የእመቤታችን በረከት ቅዱስ ዮሐንስን ከሐዋርያት ለየው፣ ከደቀ መዛሙርቱ ለየው። የተለየ ሐዋርያ ነው። ደቀ መዛሙርቱ ሁሉም በተበተኑ ጊዜ አነ እቀትሎ ለኖላዊ ወይዘረዉ አባግዐ መርዔቱ፣ እኔ እረኛውን እመታለሁ፣ ደቀ መዛሙርቱም ወይም በጎቹም ይበተናሉ የተባለው ትንቢት ይፈጸም ዘንድ ክርስቶስ በተያዘ ጊዜ ደቀ መዛሙርቱ ተበትነው ነበረ። ዮሐንስ ግን ከመስቀሉ ስር ተገኝቶ እመቤታችን የጽናት ውጤት ናት። የምን ውጤት ናት? የጽናት ውጤት ናት። የጥባት ውጤት ናት። የፍቅር ውጤት ናት። ስለዚህ በፍቅር እመቤታችንን አገኘ፣ እቤቱ ወሰዳት። 15 ዓመት ሙሉ ባረከችው። ስለዚህ ቅዱስ ዮሐንስ ከሐዋርያት ተለየ፣ ከወንጌላውያን ተለየ። ሌሎች ወንጌላውያን ስለ ምድራዊ ልደቱ ይጽፋሉ።
ዮሐንስ ግን ተለይቶ ስለ መለኮት ይነግረናል። ስለ ሰማያዊ፣ ስለ ቀዳማዊ ልደቱ ይነግረናል። ለዚያ ነው ማቴዎስን በሰው፣ ማርቆስን በአንበሳ፣ ሉቃስን በላም ስንመስል ዮሐንስ ግን የሚመሰለው በምንድን ነው? በንስር ይመሰላል። ለምን ካላችሁ ንስር በእግሩም ይራመዳል፣ ይሮጣል፣ በክንፉም ደግሞ ይበራል። እንደ ሌሎቹ ሐዋርያት ስለ ምድራዊ ልደቱ ተወለደ፣ አደገ ብሎ ይነግረናል። ስለ ሰማያዊ ልደቱ ደግሞ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ ብሎ ይነግረናል። ስለዚህ ዮሐንስን የለየው ማን ነው ካልን የእመቤታችን በረከት፣ አሁንም በረከቷ በሁላችን ላይ ይደርብን። ተለየ። ስለዚህ ቅዱስ ዮሐንስ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል ራሱ እግዚአብሔር ነበረ ብሎ ስለ ቀዳማዊ ልደቱ በተመስጦ ይጽፋል። በኤፌሶን ዋሻ ነው። እንዲያውም መተርጉማን እንደሚነግሩን ዮሐንስን መልአኩ ባይከለክለው ኖሮ፣ ባያስጠነቅቀው ኖሮ፣ ባያነቃው ኖሮ ብዙ ምስጢር ይነግረን ነበረ ስለ መለኮት። ምክንያቱም በኤፌሶን ዋሻ ሆኖ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ብሎ ሲጽፍ ከኤፌሶን ዋሻ ግርጌ እንደ ጣና ያለ ባህር ትልቅ ባህር ነበር። አስኳሉ በወጣለት የእንቁላል ቅርፊት ባህሩን እየቀዳ ያፈሳል። መልአኩ በሰው አምሳል። ቅዱስ ዮሐንስ ቀና ሲል መልአኩን አየው በሰው አምሳል። በእንቁላል ቅርፊት ትልቁን ባህር እየቀዳ እየጨለፈ ይደፋል። ብራናውን ጠቀለለና ሄደ። አንተ ሰው ሞኝ ነህን አለው። ይሄንን ባህር በዚች የእንቁላል ቅርፊት አፍስሼ ጨርሰዋለሁ ብለህ ነው አለው። ይሄማ ፍጡር ነው፣ በዚህ በኩል ብቀድለት ይፈሳል። አንተ እንኳን የማያልቀውን የመለኮትን ምስጢር እጨርሳለሁ ብለህ ጀመርህ የለምን አለው። አሃ ለዚያ ነው ብሎ ስለ ቀዳማዊ ቃል ትቶ ስለ ዮሐንስ መጥምቅ መጻፍ ጀመረ ይላል። ታዲያ ቁጥር 14 ላይ በረከት የበዛለት በረከት በሁላችን ላይ ይደርብንና ቅዱስ ዮሐንስ ወንጌላዊ በመጀመሪያ ቃል ነበረ ያለንን ያም ቃል ሥጋ ሆነ ይላል። ያ ቃል ምን ሆነ? ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ አንድ ልጅ በአባቱ ዘንድ እንዳለው ክብር ያለ ክብሩን አየንለት አለ። በአባቱ ዘንድ አንድ ልጅ በአባቱ ዘንድ እንዳለ ክብር ያለ ክብሩን አየንለት። ምን እያለን ነው? ለአባቱ አንድ የሆነ ልጅ እንደሆነ፣ ለአባቱ አንድ የሆነ እንደሆነ ልጅ ደጃፍ የመለሰው ማጀት የጎረሰው የእርሱ ነው። ከዚህ መለስ የሚባለው ማንም የለም። የአባቱ ክብር ሁሉ የእርሱ ነው። ታዲያ ክርስቶስም እስመ ኩሉ ዘቦ ለአቡየ ዘዚአየ ውእቱ፣ የአባቴ የሆነ ሁሉ የእኔ ነው ብሎ ነበርና የአባቱን ክብር በደብረ ሲና እንዳይጋገር ማለት ነው። ተራራውን በጭጋግ በደመና ይሸፍነው ነበረ። ፈጥኖ ፈጥኖ በሚሰማ በነጎድጓድ ድምፅ በዙሪያው የሚቆሙትን ያስደነግጣቸው ነበረ። የአባቱን ክብር በደብረ ሲና እንዳየን የእሱንም ክብር በደብረ ታቦር አየን አለ። በደብረ ታቦርም ያ ጭጋጉ፣ ጉሙ፣ ደመናው ተመልቷል፣ ነጎድጓዱ መጥቷል። መጽአ ቃል እምደመና ዘይብ፣ ከደመናው እንዲህ የሚል ቃል መጥቷል። የአባቱን ክብር በደብረ ሲና እንዳየን የእሱንም ክብር በደብረ ታቦር ምናል አየን። አባቱ በኤልያስ አድሮ ሙት ሲያስነሳ፣ በኤልሳዕ አድሮ ሙት ሲያስነሳ እንዳየን እሱም ወለተ ኢያኢሮስን የ4 ቀን ሬሳ አልዓዛርን ሲያስነሳ አየን። ለአንድ ልጅ በአባቱ ዘንድ ያለ ክብሩን የሚመስለውን ክብሩን አየን አለ። ስለዚህ ደብረ ታቦር የአንድነት በዓል ነው። የምን በዓል ነው አልኳቸው? ደብረ ታቦር የአንድነት በዓል ነው። ደብረ ታቦር የፍቅር በዓል ነው። ደብረ ታቦር የመተሳሰብ በዓል ነው። ደብረ ታቦር የአንድነት በዓል ነው። በደብረ ታቦር ነቢያት አሉ፣ ሐዋርያት አሉ። በደብረ ታቦር ማዕስባን አሉ፣ ደናግላን አሉ። በደብረ ታቦር ፍጹማን አሉ፣ ደግሞ ወጣንያንም አሉ። ፍጹማን እነ ኤልያስ እነ ኤልሳዕ አሉ፣ ወጣንያን ሐዋርያት አሉ። ስለዚህ ሁሉም በአንድነት ሆነው የእግዚአብሔርን ክብር አዩ። ዛሬም ይሄ የደብረ ታቦር በዓል ደብረ ታቦርን የሚመስል በዓል ነው። አማናዊቷን ደብረ ታቦርን፣ ቀዳማዊቷን ደብረ ታቦርን የሚመስል የአንድነት በዓል ነው። አድባራቱ በሆሳዕና ከተማ ላይ ያሉት ሁሉም አድባራት፣ ሁሉም ካህናት፣ ሁሉም የሰንበት ትምህርት ቤት መዘምራን፣ ሁላችሁም በአንድነት ሆናችሁ የእግዚአብሔርን ክብር የሚታይበትን በዓል እያከበራችሁ ነውና አምላካችን እግዚአብሔር በዚህ ተራራ በዚህ ቤተ መቅደስ እንደተሰበሰባችሁ በኢየሩሳሌም በሰማያዊ ተሰብስባችሁ ክብር ምስጋና ለእግዚአብሔር ይሁንልን። የአንድነት በዓል ነው። የፍቅር በዓል ነው። ደብረ ታቦርን ፍቅር ነው የሰጠን። ምንድን ነው የሰጠን? ፍቅር ባይኖር ደብረ ታቦርን አናገኘውም ነበረ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ኃይለኛውን ወልድን ከሰማይ ሳበው እስከ ሞትም አደረሰው እንዳለ ፍቅር እግዚአብሔርን ከሰማይ አመጣ። ከሰማይ የመጣው እግዚአብሔር ደግሞ በደብረ ታቦር ብርሃነ መለኮቱን ገለጠልን፣ አንድነቱን አሳየን። ስለዚህ ይህም የአንድነት በዓል ነውና አንድነታችን እስከ መጨረሻው ያጽናልን። የብርሃነ መለኮቱን ያሳየን አምላካችን ለአዲሱ ዘመን ደግሞ በሰላም ያደርሰን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
በደንብ ካመሰገናችሁ ከፍ አድርጋችሁ በእልልታ በጭብጨባ አመስግኑልን። እግዚአብሔር ይስጥልን። ለመምህራችን ለመጋቢ ሐዲስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም የአገልግሎት ዕድሜ ያድልልን፣ በጤና በሕይወት ይጠብቅልን። በእውነት መምህራችን ከመጀመሪያ ዕለት ጀምሮ በስፋት የተለያዩ ምስጢሮችን ገልጠው ሲመክሩን የቆዩት እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድልልን። ከፍ አድርጋችሁ አመስግኑልን እስኪ። ሕፃን ግዕዝ ሙላቱ ጠፍቶብኛል ብለው አባቱ እየፈለጉት ነውና ግዕዝ እየጠፋ ተቸግረናልና ግዕዝ መጥፋት የለበትም። አባቱና ቤተ ክርስቲያን ስለሚፈልጉ ወደ መድረክ እንድትመጣ ሕፃን ግዕዝ፣ እንደው ሕፃን እንኳን አልነበረም ግዕዝ፣ ወደ መድረክ እንድትመጣ። ለዚህ በዓል ስሜን እግዚአብሔር ያውቀዋል ያሉ አንድ እናት 5,000 ብር ሰጥተዋል። ሌሎችም ወንድሞች 5,000 ብር የሰጡ አሉ። እንደዚሁ ሌላም 5,000 የሰጠ አለ። ጠዋት እንደተነገረው የገዳመ ቅዱስ ጊዮርጊስ ቤተ ክርስቲያን በብዙ ልማት ላይ ያሉ ቢሆንም ይሄ በዓል በየዓመቱ እያደገ መሄድ አለበት ብለው 20,000 ብር ሰጥተዋል። የሀዲያና ስልጤ ሀገረ ስብከት ብዙ ስራዎች ያሉበት ቢሆንም በዓሉ እንዲያድግ አጋርነትን ለመግለጽ 10,000 ብር ሰጥተዋል። ሁሉንም በአንድነት ከፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን። በዓላችንን በዓለም አቀፍ ደረጃ የሚከበር በዓል ያድርግልን። የሚቀጥለው ማስታወቂያችን ነሐሴ 16 በሆሳዕና አምብቾ አንቀጸ ብርሃን ቅድስት ኪዳነ ምሕረት የእመቤታችን በዓል የሚከበር ስለሆነ ሁላችሁም እንድትገኙ። ነሐሴ 24 የአባታችን የጻድቁ አቡነ ተክለ ሃይማኖት በዓለ ንግሥ በሆሳዕና ደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን የሚከበር ስለሆነ ሁላችንም እዛም እንድንገኝ። መስከረም 1 ቀን የቅዱስ ራጉኤል በዓል በሆሳዕና ደብረ ኢዮር ቅዱስ ራጉኤል ቤተክርስቲያን የሚከበር ስለሆነ እንድንገኝ። መስከረም 2 የቅዱስ ዮሐንስ መጥምቀ መለኮት በዓል እንደዚሁ በገዳመ ቅዱስ ጊዮርጊስ ወቅዱስ ዮሐንስ ቤተክርስቲያን የሚከበር ስለሆነ እንድንገኝ የየአድባራቱ ሰበካ ጉባኤና አስተዳዳሪዎች መልእክት ያስተላልፋሉ። እግዚአብሔር በሰላም ያደርሰን። በእውነት ቅዱሳን ንዑዳን ሕዝቦች የፍቅር ሕዝቦች ናችሁና ስላደረገልን ለእግዚአብሔር በእውነት ምንም ሳይበግራችሁ በዚህ ቦታ ስለተገኛችሁ ከፍ አድርጋችሁ እግዚአብሔርን አመስግኑልን። እሺ፣ አንድ እህታችን የዛሬ ዓመት ለመጪው ዓመት በሰላም ቅዱስ ባለወልድ ካደረሰኝ ብዬ ተስዬ ነበር። ይኸው በሰላም ደርሼ እያከበርኩ ነው ብላ 500 ብር ልካልናለች። እግዚአብሔርን ከፍ አድርጋችሁ አመስግኑልን። ወደ ቀጣዩ መርሃ ግብር ለመሄድ አንድ መዝሙር እንዘምራለን። ይህንን መዝሙር የሚዘምርልን ዲያቆን ዘራ ዳዊት የወንድማችን የቀሲስ እንዳልካቸው ልጅ ነው። በእውነት ቀሲስ እንዳልካቸው በዚሁ በከተማችን ያደጉ፣ አጥቢያቸው ደብረ ምሕረት ቅዱስ ባለወልድ፣ በድቁና ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ያገለገሉ፣ በቅስና ደብረ ገነት ቅድስት ማርያም ቤተክርስቲያን ያገለገሉ፣ ለሆሳዕና ደብረ ምሕረት ቅዱስ ባለወልድ ልጃቸው በመዝሙር እንዲያገለግል እሳቸው ደግሞ ቄስ የሚሰጠው መጽሐፈ ቅዳሴ ነው ብለው ትላንት ቅዳሴ መጽሐፍ አስይዘው የላኩ ስለሆነ በጣም ከፍ አድርጋችሁ እስቲ አመስግኑልን ቀሲስ እንዳልካቸው። ዲያቆን ዘራ ዳዊት ወደዚህ ና እስቲ፣ ወደዚህ ና ወንድማችን። አንዲት የሴት ቦርሳ እዚህ አካባቢ ጠዋት ወድቃ ስለተገኘች መልኳንና ምልክቷን ነግራችሁ መውሰድ ትችላላችሁ። ጠዋት የሴት ቦርሳ የጣላችሁ እህቶች ካላችሁ። የሀገረ ስብከታችን ሚዲያ በእውነት በዓሉ ከተጀመረ ዕለት ጀምሮ ከዛ በፊትም በዓሉ እንደሚከበር በማስተዋወቅና በዓሉን ሙሉውን የሌሊቱን አገልግሎት የቅዳሴውን ሳይቀር የአራቱንም ቀን ጉባኤ እየቀረጹ ለዓለም እያስተላለፉ ስለሆነ እስቲ ከፍ አድርጋችሁ አመስግኗቸው። ሚዲያችን በዓለም እንዲሰፋ እንዲስፋፋ like፣ share፣ copy link በማድረግ እንድታረጉ ዛሬ ደግሞ እንደዚሁ የጎልጎታ ዘሆሳዕና ሚዲያ ሰሞኑን በዓሉንም ሲያስተዋውቁ ነበር። አሁን በቀጥታ ስርጭት ላይ ናቸው። እግዚአብሔር ይጠብቅልን። የእነሱንም ሚዲያ like፣ share በማድረግ በዓለም እንዲተላለፍ እንድታደርጉ እናሳስባለን። እግዚአብሔር ይስጥልን። እሺ፣ በእኛ ዘመን ቤተክርስቲያን አትዘጋም፣ ደጆችሽ አይዘጉ። ሌሎች የግል ሚዲያዎችም እንደዚሁ በቀጥታ በዓላችንን እያስተላለፉ ነው። አሁን ወደ ልጃችን ወደ ዘራ ዳዊት።
ልዑል እግዚአብሔር የተመሰገነ ይሁን።
በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ ሲያየው እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጥ። ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። ያልተቀደሰ ለምጽ ያልነደደው እንዴት ይችላል ሊያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስህ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ ቅኔ ሞላበት ያንን ሰገነት እቀላቀለው ተመኘው በእውነት ልዘምርልህ አይገባኝም ዝም የሚል ልሳን አልሰጠኸኝም።
የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። ዙፋን ታየኝ ትምክህቴ ሆይ ስትመሰገን በሰማይ ላይ። ሲያመሰግን ያልተደሰተ ባይተዋር አልሆን አልወጣ ካንተ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለእግዚአብሔር፣ ለጌታ ዘምሩ። የተከበረ ነው በሰማይ በምድር፣ ቅኔ ሞላበት ያንን ሰገነት እቀላቀለው ተመኘው በእውነት። ብዘምርልህ ባይገባኝ ዝም የሚል ልሳን አልሰጠኸኝ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለእግዚአብሔር፣ ለጌታ ዘምሩ። የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። ዙፋን ታየኝ ትምክህቴ ሆይ ሰገን በሰማይ ላይ። ሲያመሰግን ያልተደሰተ ባይተዋር አልሆን አልውጣ ካንተ። በዘባነ ኪሩብ በእሳት ድንጋዮች ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር፣ ለጌታ ዘምሩ። የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። ዙፋን ታየኝ ትምክህቴ ሆይ ስትመሰገን በሰማይ ላይ። ሲያመሰግን ያልተደሰተ ባይተዋር አልሆን አልወጣ ካንተ። የዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር፣ ለጌታ ዘምሩ። የተከበረ ነው በሰማይ በምድር፣ የተከበረ ነው።
ዝማሬ መላእክት ያሰማልን። ከፍ አድርገን አሁንም እግዚአብሔርን እናመስግን። በእውነት ልጃችን ቅድም አባቱ በሆሳናና በአዲስ አበባ እያገለገሉ ብለን ነበር። ልጃቸው ደግሞ በመላ ኢትዮጵያ እያገለገለ ነውና ከፍ አድርጋችሁ አመስግኑልን። ከዚህ በላይ ጸጋውን ያብዛልን። አጠር አጠር ለማድረግ ከዚህ በመቀጠል የደብራችን አስተዳዳሪ መላከ ሰላም ቀሲስ ተዘራ ከበደ በዚህ በዓል ላይ የተለያየ አስተዋጽኦ ያበረከቱ አካላትን አመስግነው ወደ ቀጣዩ መርሃ ግብር እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ለትንሽ ሰዓት እባካችሁ በየቦታው የምትዘምሩ በጋራ ነው የምናመሰግነው። ዛሬ በእውነት ደስ ትላላችሁ፣ ግን ትንሽ መርሃ ግብሩ ያማረ የሰመረ እንዲሆን ወደ ጋራ እንድታረጉ በእግዚአብሔር ስም እናሳስባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሕይወት ቀሲስ ንጉሴ ባወቀ የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መጋቤ ጥበብ ቀሲስ ወርቁ ተክሌ የሀዲያና ስልጤ ሀገረ ስብከት ዋና ጸሐፊ፣ ክቡራን የአድባራትና ገዳማት አስተዳዳሪዎች፣ ክቡራን እንግዶች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንዲሁም የሰንበት ትምህርት ቤት አካላት፣ መዘምራን፣ በአጠቃላይ በዚህ ታላቅ ደብር በዚህ ታላቅ ጉባኤ ላይ የተገኛችሁ ሁላችሁም በእግዚአብሔር ፍቅር ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንኳን አደረሳችሁ። በእውነት ክርስትና እንኳን ዝናብ እሳት እንደማይፈትነው በዛሬው ዕለት ነው ያረጋገጥነው። በእውነት በዚህ ግቢ ውስጥ አንድም ሰው ይኖራል ብለን ተስፋ አላደረግንም ነበር። በእውነቱ በእውነቱ ክርስቲያን እሳትም አይፈትነው አይተነዋል፣ አረጋግጠናል። በእውነት በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። እኔ እንኳን ያው እንግዲህ ምስጋና ለሚገባቸው ምስጋና መስጠት ስለሚያስፈልግ ሳላመሰግን ማለፍ ልክ እንደማይሆን ስላሰብኩ ነው እንጂ ሰዓቱ ትንሽ ሄድ ብሏል። ያው የአየሩ ጸባይም ሄድ መጣ እያለ እያስቸገረ ስለሆነ ስለዚህ ያው ይቅርታ እያደረጋችሁልኝ ቶሎ ቶሎ እላለሁ። የሀዲያና ስልጤ ሀገረ ስብከት ጠዋት እንደተገለጸው ከጎናችን በመሆን በተለያዩ እንደዚህ አገልግሎቶች ላይ ተሳትፎ እያደረገ መመሪያ የሰጠን፣ በዓላችን እንዲደምቅ ከማድረጉም በላይ የ10,000 ብር ተጨማሪ ልክ ለዚህ ጉባኤ ድጎማ ያደረጉልን ስለሆነ በእውነቱ ከብፁዕ አባታችን መመሪያ ሰጭነት ጀምሮ የሀገረ ስብከቱ አጠቃላይ አስተዳደር ጀምሮ አጠቃላይ የክፍል ሰራተኞች በእውነት እግዚአብሔር ይባርክልን፣ እግዚአብሔር ሀገረ ስብከታችንን ያስፋልን ብላችሁ አመስግኑልኝ። ሀገረ ስብከታችንን እግዚአብሔር ያስፋልን። ለደብረ ገነት ቅድስት ማርያም ቤተ ክርስቲያን ቅድም በደንብ ተገልጿል። የደብሩ አስተዳደር ጀምሮ ካህናት፣ ዲያቆናት፣ የደብሩ ሰንበት ትምህርት ቤት፣ የደብሩ ምዕመናን በአጠቃላይ በእውነት ከ75,000 ብር በላይ የሚወጣ ትልቅ ሰንጋ በእውነት በዚህ በክረምት ወቅት ይህንን ነገር በእውነት ለእኛ ነገ ምን መስራት እንዳለብን፣ ምን ማድረግ እንዳለብን ያው ኃላፊነት ነው የሰጡን። በእውነት ደብሩን ከደብር በላይ ያደርግልን ነው የምንለውና በእውነት ከልብ እናመሰግናለን። ከደብሩ አስተዳዳሪ ጀምሮ በአጠቃላይ የደብሩ ምዕመናንና ካህናት እና ዲያቆናት፣ የሰንበት ትምህርት ቤትን አባላት እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ለደብረ መዊ ቅዱስ ጊዮርጊስ ቤተ ክርስቲያን ከአስተዳደር ጀምሮ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ምዕመናን በአጠቃላይ እግዚአብሔር አምላክ በእውነት ደብሩን እግዚአብሔር ይባርክልን። ከአስተዳዳሪው ጀምሮ እግዚአብሔር ይባርክልን። እናመሰግናለን። ከአዲስ አበባ በየዓመቱ ለስድስተኛ ጊዜ ስናከብር አብረውን ያልተለዩ የቃሊቲ የነጋሪትና መለከት ይዘው በየዓመቱ ከኛ ጋር የሚያከብሩ ማህበራት አሉ። እነሱንም እግዚአብሔር ማህበሩን ያስፋልን። በሰላም በጤና እዚህ በዓል ላይ እንደተገኙ በሰላም በጤና ወደ የቤታቸው እግዚአብሔር እንዲመልስልን የእሱ ቅዱስ ፈቃድ ይሁንልን።
በአጠቃላይ ከብህንሳ ሚዲያ ጀምሮ እዚህ አሁን ፊት ለፊታችን የምታያቸው ሁሉም ሚዲያዎች ከጉባኤው የመጀመሪያ ቀን ጀምሮ ከጎናችን በመሆን እያገለገሉን ስለሆነ እግዚአብሔር ሚዲያችንን ከፍ ከፍ ያደርግልን። አጠቃላይ እንግዲህ ከኛ ጋር አብረው ከዕለቱ ከዋዜማው ጀምሮ አብረውን ሲያገለግሉ የነበሩ ከአዲስ አበባ የመጡ መምህራንና ዘማሪያን በእውነቱ ወቅቱ አስቸጋሪ ነው። በዚህ ወቅት በጣም ከባድ ነው። በዚህ ሰዓት መጥተው ከኛ ጋር ከጎናችን ሆነው እያስተማሩን እየዘመሩ ያገለገሉንን መምህራንና ዘማሪያን እግዚአብሔር ይባርክልን። በቤተ ክርስቲያናችን አጥቢያ ውስጥ ያሉ የደንብ አስከባሪዎች፣ የሞተር የመኪና የሚያስከብሩ የተደራጁ ወጣቶች፣ አሽከርካሪ ደንብ አስከባሪዎች ከልብ እናመሰግናለን። እግዚአብሔር ያክብርልን። ለበዓል አዘጋጅ ኮሚቴው ለስድስተኛ ጊዜ በኮሚቴነት ከተዋቀረ ዘንድሮ ለስድስተኛ ጊዜ እያከበረ ነው። እንደዚህ እንዳማረ እንደደመቀ እንዲከበር ትልቁን አስተዋጽኦ ያደረገ የኮሚቴው ሰብሳቢ ከመጋቤ ሰናያት ጀምሮ ያሉ አጠቃላይ የኮሚቴው አባላት እግዚአብሔር አገልግሎታችሁን ይባርክልን። እናመሰግናለን። ለከተማችን አድባራትና ገዳማት ካህናትና ዲያቆናት የሰንበት ትምህርት ቤት በእውነቱ በዚህ በዘንድሮ እንግዲህ ያው ፈተና እንለው ከእግዚአብሔር የሚሰጥ ነገር ሁሉ ሁሉም ነገር ያማረ የሰመረ ነው። በዚህ ችግርና በዚህ ዝናብ ላይ በእውነት ምንም ነገር ሳይበግራችሁ በዚህ እንደዚህ ተገኝታችሁ ይህን በዓል ስላደመቃችሁልን ከልብ እናመሰግናለን። እግዚአብሔር ይባርክልን። በዓሉን በገንዘብ አስተዋጽኦ ያደረጉ ወንድም እህቶቻችንን በአጠቃላይ እግዚአብሔር ይባርክልን፣ ይቀድስልን ብለን እናመሰግናለን። ከዚህ በመቀጠል የሀገር ስብከታችን ዋና ስራ አስኪያጅ በማዕከላችን ይገኛሉ። እሳቸው ቃለ ምዕዳንና ቡራኬ እንዲሰጡልን በታላቅ ትሕትና ጋብዛለሁ።
ክቡራን ሊቃውንተ ቤተ ክርስቲያን፣ መላከ ሰላም ቀሲስ ተዘራ የደብሩ አስተዳዳሪ፣ ክቡር መጋቤ ጥበብ ቀሲስ ወርቁ የሀገረ ስብከታችን ዋና ጸሐፊ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ የሀገረ ስብከታችን የየመምሪያው ኃላፊዎች፣ ክቡር መጋቤ ሐዲስ መምህራችን፣ ክቡራን ከአዲስ አበባ የመጣችሁ ወንድሞቻችን፣ ወንድማችን ቀዳሜ ደግሞም ዘራ ዳዊት፣ ሌሎችም ዘማሪያን፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንደምን አመሻችሁ? እንኳን ለዚህ ዕለት እንኳን ለዚህ ቀን እግዚአብሔር አምላክ በሰላምና በጤና አደረሰን አደረሳችሁ። እልል ብለን እግዚአብሔርን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። እስካሁን ስንማር ቆይተናል። ዛሬ የከፍታ ከምድር ከፍ የምንልበት ዕለት ነው። በአስተሳሰብ ከምድር ከፍ የምንልበት፣ ከስጋ ከፍ የምንልበት፣ ሰማያዊውን ጉዳይ እንድናስብ የሚያደርገን ከምድራዊ ሐሳብ የምንላቀቅበት ዕለት ነውና የደብረ ታቦር ከፍታ ከፍታ ብቻ አይደለም፣ የሐሳብ ከፍታ ነው። የእምነት ከፍታ ነው። የሃይማኖት የምግባር ከፍታ ነው። ስለዚህ ዛሬ በደብረ ታቦር ከሐዋርያት ጋር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በዚያ ከሰውነት ባለፈ አምላክነቱን የገለጠበትን ብርሃነ መለኮቱን ያየንበት ዕለት ነውና ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር እስከዚህ ሰዓት ስላደረሰን እግዚአብሔርን እናመሰግናለን። በእውነት በጠዋቱ መርሃ ግብር ብፁዕ አባታችን አቡነ ሕርያቆስ ሁላችንንም እየባረኩ ታቦተ ሕጉ በዑደት ባደረገበት በዚያ ተባርከናል። አሁንም ቡራኪያቸው በሁላችን ላይ ይደር። አምላከ ቅዱሳን ከሁላችን ጋር ይሁን። ከዚህ በመቀጠል በእሳቱ አካባቢ ያላችሁ ዘወር ብላችሁ ሲለኮስ ድንገት ፍንጣሪ ሕፃናትን እንዳያገኝ ሕፃናቱን ይዛችሁ እንባርካለን። አምላከ ቅዱሳን የዛሬ ዓመት የዛሬ ዕለት ሁላችንንም በሰላምና በጤና ያደርሰን ያደርሳችሁ። እግዚአብሔር ከሁላችን ጋር ይሆን።
ከዚህ በመቀጠል የሀገረ ስብከታችን ዋና ስራ አስኪያጅ መላከ ኤዶም አባ ወልደ ትንሣኤ፣ የደብሩ አስተዳዳሪ፣ የሀገረ ስብከቱ ልዑካን በአጠቃላይ የተዘጋጀውን ችቦ ይባርኩና የምናቀጣጥልበት ሰዓት ነው የሚሆነው። ወደ እሳቱ ጠጋ ያላችሁ ራቅ በሉ። የደብሩ ዲያቆናት የተገዙ ጋዞችንና ክብሪት ይዛችሁ ወደ ችቦ ጠጋ እንድትሉ በእግዚአብሔር ስም እናሳስባለን። ሌሎቻችን በምስጋና በዝማሬ ነው የምንቆየው። ሊቀ ዲያቆናት ተመስገን እየመሩን በጋራ እንዘምራለን። ራቅ በሉና በዝማሬ እግዚአብሔርን የምናመሰግንበት ጊዜ ነው። ከቡራኬ በኋላ ጸሎትም የሚደረግ ስለሆነ እሳቱ ተፈናጥሮ ልብሳችሁን እንዳያቃጥል ራቅ ብለን በዝማሬ እግዚአብሔርን እናመሰግናለን። ከወንድማችን ከሊቀ ዲያቆናት ዘማሪ ተመስገን ጋር በመዝሙር እንቆያለን።
ስራ ኃላፊዎች እንኳን ለቤተክርስቲያን ወገኖች የባረካችሁ እንኳን አደረሳችሁ አደረሰን። አብረን እንዘምራለን።
ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት እንዳለ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት እንዳለ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት አመስግን። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት እንዳለ። እጆችን ይዘህ አንተ እየመራ ስንቱን አለፍኩት ስንቱን መከራ፣ ለካስ ፍቅር ሁሉም ይረሳል፣ ረሃብ ስደቱን ያስታውሳል። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት የተማጸነ ከእሳት ወጣ ከሞት እንዳለ። ገዳዬ ቢሮጥ በቀን ማታ እያለ አንድዬ እያለ ጌታ ከሞት አንደኛ ይደወቃለ ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳት ወጣ ከሞት። ሙሽራዬ ሰሎሞን ነሽ፣ ሙሽራዬ ሰሎሞን ነሽ፣ የደብረሽ እናቴ ማርያም አሳድጎ ሳለ በራቡ ተሸልሞ ሳለ ሚስት እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ጌታን ተቀበልሽ። ቃል ገብተህልኝ ነበር ልታሳየኝ ክብርህን፣ ነገሥታት ገስግሰህ አይቼሃለሁ። የእሳት ፈረሶች አሉ ተዋጊው የኔ ጌታ አርቦ ነገሥታት ሲሰራ ስለመታ ታቦር አበራ ምድር ከደናት ደመና። ታላቅ ነገር ጋር ይሆናልና ልጆች ሁሉ እልል በሉ፣ እልል በሉ፣ ልጆች ሁሉ እልል በሉ። የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ሰዎች ማረ በደብረ ታቦር የተገለጸ ፊቱ እንደ ፀሐይ አንጸባረቀ፣ ድምፅህን ሰማና አምላክ።
ዓመት ልምዳችን ከጥንት የመጣ የተጋገረ ሙልሙሌታ በደቡብ ጌታ ስለመጣ ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። አባቴ ቤት አለለከተ እናቴ ቤት አለለከተ ተከበረ እንደ ገበታ ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። በተዋሕዶ ወልደ ማርያም ወልደ ማርያም ወበሉ ወበሉ የአዳም ልጆች ብርሃን ተቀበሉ ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። ያመጣዎች ስለመጣ የተጋገረው ሙልሙሌታ ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ አላችሁ፣ ባህላችሁን ያዟቶቻችሁ ችቦውን አብሩት እንደ አባቶቻችሁ ምስጢር ስላለ ደስ ይበላችሁ። ድምፅ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። አባቶቻችን ያወረሱን የብሔርን ትርጉም ያሳወቁን እንድንጠብቀው እኛ የሰጡን ይሁንና ያስረከቡን ድምፅ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። የድንግል ማርያም አስራትሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሉም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። የሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋ ያፍስስ በበጎ ምግባር እንድንታነጽ በቅን ልቡና በጥሩ መንፈስ በረከት አብርሆ ለሁላችን ይድረስ። ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። የዓመት ልምዳችን ከጥንት የመጣው ከተከበረው ከመሰዊታ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሌታ ድምፅህ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። አባቶቻችን ያወረሱን የብሔርን ትርጉም ያሳወቁን እንድንጠብቀው እኛ የሰጡን ይሁንና ያስረከቡን ድምፅ ሰማና በብሩህ ደመና። የቡሄ ብርሃን ለእኛ በራልን። የቡሄ ብርሃን ለእኛ በራልን። ዓመት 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 የአብዬበት ዓመት ወርቅ ይፍሰስበት ዓመት የማምዬበት ዓመት በረከት ይሙላበት ዓመት ማርና ወተት ዓመት ይትረፍረፍበት ዓመት እንዲሁ እንዳላቸው አይለያቸው ለዓመቱ በሰላም ያደርሳቸው ክርስቶስ በቀኝ ያቆማቸው የመንግሥት ወራሽ ያድርጋቸው። እንዲሁ እንዳለን አይለየን ለዓመቱ በሰላም ያደርሰን።
ይሄዱና መዘመር የምትፈልጉ በኋላ እንዘምራለን። አሁን የጸሎት ሰዓት ነው። ይሄ ምስጋና ሳይቆራረጥ እንዲቀጥል የቴክኒኩን ስራ ሲሰሩልን የነበሩ ልጃችን ወንድማችን ሳልለውን ከፍ አድርጋችሁ አመስግኑልን። እስቲ ከፍ አድርጋችሁ አመስግኑልን። በመቀጠል ከክቡር አባታችን ከመላከ ሕይወት ጋር ጸሎት አድርገን ሩቅ የምትሄዱ ትሄዳላችሁ። አባታችን ነው አንዴ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የምትዘምሩትንም ሁላችሁንም እግዚአብሔር ይጠብቃችሁ። የዛሬ ዓመት የዛሬ ዕለት በሰላምና በጤና ሁላችንንም ያደርሰን። ሰዓቱም ስለሄደ 2 ሰዓት እየሆነ ነው። ስለዚህ ሕፃናት ወደ ቤታቸው መሄድ ስላለባቸው ሁላችንም ከዚህ በኋላ ዝማሬውን ገታ አድርገን ወደ የቤታችን ስለምንሄድ እግዚአብሔር አምላክ የዛሬ ዓመት የዛሬ ዕለት በሰላምና በጤና ያደርሰን። በሰላምና በጤና ያደርሰን። ደብሩን ያስፋልን። ይሄንን ታላቅ በዓል የበለጠ ደምቆ አምሮ ሁላችንም የምናከብረው እንዲሆን አምላከ ቅዱሳን ፈቃድ ይሆንልን። በሚዲያ በሩቅ አገር፣ በአረብ አገር፣ በደቡብ አፍሪካ፣ በሌሎችም ቦታ የምትመለከቱ ቤተ ክርስቲያንን የምትረዱ ልጆቻችን እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በምድረ በዳ፣ በጫካ፣ በባህር ማረፊያ አጥተው፣ መድረሻ አጥተው፣ መድረስ አቅቷቸው በእስር ቤት ያሉትን፣ በተለያየ ቦታ ያሉትን እግዚአብሔር አምላክ ማረፊያ ይስጥልን። በሚሄዱበት ሁሉ ማረፊያ ይስጥልን። እግዚአብሔር አምላካችን በሰላምና በጤና ሁላችንንም ይጠብቀን። ሱባኤያችንን በሰላም ያስፈጽመን። አምላከ ቅዱሳን በረድኤት ይጠብቀን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤት በረከት ጣዕሟን ፍቅሯን ያሳድርብን። ቅዱስ ስሙን እንዲህ ብለን እንጠራለን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ የኔንም የባሪያዎችህንም ኃጢአት ሁሉ ይቅር በል። የማይሰራው ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እንቅፋት ሳይመታችሁ፣ እሾህም ሳይወጋችሁ አምላከ ጴጥሮስ ወዮሐንስ ወያዕቆብ እግዚአብሔር አምላክ በሰላም ወደየቤታችሁ ያግባችሁ። በሰላም እደሩ። ቸር ያሳድረን።
እሺ፣ ህፃናት እየያዛችሁ እንድትሄዱ፣ ወጣቶች ወንበር ወንበር በመሰብሰብ እንድትተባበሩን፣ ይሄ በዓል እንደዚህ እንዲያምር decor።